የባህርም ሲሶ ደም ሆነ። ከቅርብ ሳምንታት ጀምሮ በዓለማችን በተለያዩ አገራት ውስጥ ትላልቅ ወንዞች ቀለማቸውን በድንገት እየቀየሩ ነው። አብዛኛው ደም የመሰለ ቀይ ቀለም ነው። በእርግጥ ይህ ክስተት ቀደም ሲልም አልፎ አልፎ ይሆን እንደነበረ ተመዝግቦ እናገኛለን። በተለይ ግን ኤልያስ ወርዷል የሚለው አዋጅ ከተሰማ ወዲህ ላለፉት 13 ዓመታት በተደጋጋሚ ይታያል። ለምሳሌ ያህል የሚከተሉትን እንመልከት።
River is running red in Argentina and stumping officials as to why. Residents started sharing images of the discolored water on social media last week.
ደቡብ አሜሪካ፣ አርጀንቲና።
Alert. Across the globe, rivers are transforming into an ominous blood red hue, sparking concern and debate. In just a few days, two rivers separated by over 3,100 km, the Sarandí Stream in Argentina and the Rimac River in Peru, have turned a striking shade of red.
ፔሩ፣
Biblical site, a river that's turned blood red. But it's not the Nile River in Egypt. It's a suburban Buenos Aires, and nobody is entirely sure why it suddenly changed to this color.
በቡዌኖስ አይረስ።
Buenos Aires residents are on red alert over the changing colour of a local river.
አውስትሬሊያ።
A satellite photographs what looks like a river of blood running through the barren landscape of Siberia.
The color is so rich, it's creepy.
This is the entire river. It's not just a tiny piece of it.
ራሻ፣ ሳይቤሪያ።
The water in Japan is turning a blood red color. Residents of Nago woke up today to their lake being described as a venomous red color, and people all over the world were scared to
ጃፓን። ቻይና በተለይ ያንቴዝ የሚባለው ወንዝ በተደጋጋሚ ደም ሲለብስ ይታያል። ቺሊ፣ ጀሜይካ።
Red River flowed through an Indonesian village, causing concern, but also a lot of buzz on social media.
ኢንዶኔዥያ፣ ቴክሳስ።
Near the Arkansas River with a reddish brown film caught the attention of a viewer concerned it may be harmful.
ኢራን እንዲሁም ከዓመት እስከ ዓመት ደም ለብሶ የሚታየው በቅርብ ያገኙት በአንታርክቲካ ውስጥ የሚገኘው የደም ፏፏቴዎች የሚባለው ስፍራ። ከእነዚህ ወንዞች አብዛኛዎቹ ባለፉት 3 ወይም 4 ወራት ውስጥ ነው ደም ለብሰው የታዩት። ቀሪዎቹና ያልጠቀስኳቸው በርካቶች ደግሞ ቀደም ሲል ደግመው ደጋግመው ደም እየለበሱ ታይተዋል። የአባይም ወንዝ መላውን ርዝመቱን ግብፅን ተሻግሮ እስኪወጣ ድረስ ቀይ ለብሶ የታየበት ጊዜ ነበረ። ሳይንቲስቶቹ ለጉዳዩ ተመሳሳይ መልስ የላቸውም። አንዳንዶቹ ይህ ስልጣኔ የሚሉት አኗኗራቸው ያስከተለው ጠንቅ እንደሆነ ይናገራሉ። በየወንዞቹ የሚወረውሩት የፕላስቲክና ሌሎች የፋብሪካ ውጤት ቆሻሻዎች ብክለት ውጤት ነው ይሉናል። ጨርሰን በብክለቱ ወደማንቋቋምበት ሁኔታ ውስጥ ሳንገባ በፊት ተፈጥሮ እየሰጠችን ያለችው የመጨረሻ ማስጠንቀቂያዎች ነው ይላሉ። ሌሎቹ ደግሞ ቀለምን የሚጠቀሙ ፋብሪካዎች ቆሻሻቸውን የሚያስወግዱት ወደ እነዚህ የውሃ አካላት በመሆኑ የተጠቀሙት ቀይ ቀለም ነው እየበከለ ያለው ይሉናል። እነዚህ ፋብሪካዎች ግን ዓመቱን ሙሉ የሚሰሩ ፋብሪካዎች ናቸው። ከተቋቋሙም እጅግ በርካታ ዓመታትን ያስቆጠሩ ፋብሪካዎች ናቸው። ሁሌም ጨርቅን ያቀልማሉ፣ ሁሌም ቀይ ቀለምን ይጠቀማሉ። ለምን አልፎ አልፎ ብቻ እነዚህ ወንዞች ደም ይለብሳሉ ለሚለው ግን መልስ የላቸውም። ሌሎቹ ደግሞ በውሃ አካላት ውስጥ በድንገት በብዛት የሚራቡ አልጌዎች ናቸው ቀይ ቀለም የሚሰጡት ይላሉ። ሌሎቹ ባክቴሪያዎች ናቸው ይላሉ። ሁሉም ግን መልሰው ደግሞ ውሃው ለተጠቃሚው ማህበረሰብ ምንም አይነት የጤንነት ችግር የማያስከትል መሆኑን ጭምር ይናገራሉ። ነዋሪዎቹ ግን በወንዞቹ ውስጥ የሚኖሩት አሳዎች፣ እንስሳት እየሞቱ እንደሆነ ይጠቁሙናል። አንዳንዴም እነዚህ ወንዞች ቀይ በሚሆኑበት ጊዜ ለየት ያለ ሽታ እንዳላቸው ጭምር ይናገራሉ። ይህ እንግዲህ ተመራመርን አወቅን ካሉ አካላት የሚሰሙ ማብራሪያዎች ናቸው። በመንፈሳዊው ዓለም ግን የተለየ ምክንያት እንዳለው እንረዳለን። በመጽሐፍ ቅዱስ ውስጥ ለመጀመሪያ ጊዜ እንዲህ ያለ ክስተት ተመዝግቦ የምናገኘው በመጽሐፈ ኦሪት ዘጸአት ምዕራፍ 7 ነው። እግዚአብሔር ሙሴን ሕዝቤን እስራኤልን ከግብፅ አገዛዝ ነፃ አውጣልኝ ብሎ ሲልከው 10 መቅሰፍቶችን ሰጥቶት ነበረ። 11ኛው ያው የመጨረሻው ውሃውን ከፍሎ እስራኤላውያንን ካሻገረ በኋላ ይከተሏቸው የነበሩትን ሰራዊቶች በውሃ ውስጥ ማስመጥ ነበረ። እግዚአብሔር መቅሰፍቶችን ለምን ሰጠው? ምክንያቱ ግልጽ ነው። በቀላሉ ለእግዚአብሔር ድምፅ የሚገዛና የሚታዘዝ ልቡና ከቤልሆር ልጆች አይገኝምና ነው። እናም ሙሴ ፈርዖን በእግዚአብሔር ላይ ልቡን ባደነደነ ጊዜ ከተሰጡት መቅሰፍቶች አንድ አንድ እያለ ይጠቀምበት ጀመር። ኦሪት ዘጸአት ምዕራፍ 7። ማልደህ ወደ ፈርዖን ሂድ፣ እነሆ ወደ ውሃ ይወጣል። ትገናኘውም ዘንድ አንተ በወንዝ ዳር ትቆማለህ። እባብም ሆና የተለወጠችውን በትር በእጅህ ትወስዳለህ። እንዲህም ትለዋለህ፣ የዕብራውያን አምላክ እግዚአብሔር በምድረ በዳ እንዲያገለግሉኝ ሕዝቤን ልቀቅ ብሎ ወደ አንተ ላከኝ። እነሆም እስከ ዛሬ አልሰማህም። እግዚአብሔርም እንዲህ ይላል፣ እኔ እግዚአብሔር እንደሆንኩ በዚህ ታውቃለህ። እነሆ እኔ የወንዙን ውሃ በእጄ ባለችው በትር እመታለሁ፣ ውሃውም ተለውጦ ደም ይሆናል። በወንዙም ያሉት ዓሦች ይሞታሉ፣ ወንዙም ይገማል። ግብፃውያንም የወንዙን ውሃ ለመጠጣት ይጠላሉ። እግዚአብሔርም ሙሴን አለው፣ አሮንን በትርህን ውሰድ፣ ደምም እንዲሆኑ በግብፅ ውኆች በወንዞቻቸውም በመስኖቻቸውም በኩሬዎቻቸውም በውሃ ማከማቻዎቻቸውም ሁሉ ላይ እጅህን ዘርጋ በለው። በግብፅም አገር ሁሉ በእንጨት ዕቃና በድንጋይ ዕቃ ሁሉም ደም ይሆናሉ። ሙሴና አሮን እግዚአብሔር እንዳዘዛቸው እንዲሁ አደረጉ። በትሩንም አነሳ፣ በፈርዖንና በባሪያዎቹም ፊት የወንዙን ውሃ መታ። የወንዙም ውሃ ሁሉ ተለውጦ ደም ሆነ። በወንዙም የነበሩ ዓሣዎች ሞቱ፣ ወንዙም ገማ። ግብፃውያን ከወንዙ ውሃ ይጠጡ ዘንድ አልቻሉም። ደሙ በግብፅ አገር ሁሉ ነበረ። እንግዲህ ውሃው ቀለሙን ቀይሮ ደም የሚመስለውና በውስጡም ያሉት ፍጥረታት የሚሞቱት እንዲሁም ሽታው የሚቀየረው እግዚአብሔር ለሙሴ በሰጠው መቅሰፍት ምክንያት መሆኑ ግልጽ ነው። ይህ የሆነው እንግዲህ የሙሴ ዘመን ላይ ነው፣ ጥንት። ዛሬስ ምን እየሆነ ነው? በዚህ በፍርድ ሰዓት ላይስ ይህ ክስተት ተመልሶ መምጣቱ ለምን ይሆን? የዮሐንስ ራእይ ምዕራፍ 8 ቁጥር 8። ሁለተኛውን መልአክ ነፋ፣ በእሳት የሚቃጠል ተራራን የሚመስል ነገር በባህር ተጣለ፣ የባህርም ሲሶ ደም ሆነ።
በባህር ከሚኖሩ ሕይወት ካላቸው ፍጥረቶች ሲሶ ሞተ። ያኔ በግብፃውያን ዘመን ቅጣትን ሁሉ ያደርግ ዘንድ ለሙሴ ስልጣን የሰጠው ኃያሉ የሰራዊት ጌታ እግዚአብሔር ዛሬ በዚህ የፍርድ ዘመኑ ደግሞ ለማን ሰጠ? የዮሐንስ ራእይ ምዕራፍ 11። በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሠዊያውን በዚያም የሚሰግዱትን ለካ። በመቅደሱም ውጪ ያለ እድሞ ለአሕዛብ ተሰጥቷልና ተወው፣ አትለካውም። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። ለሁለቱም ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ። እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲህ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ሁለቱ ወይራዎች እነማን ናቸው? ሞትን ያልቀመሱት ኤልያስና ሄኖክ ናቸው የሚሉ ብዙዎች ሲሆኑ፣ የለም ኤልያስና ሙሴ ናቸው የሚሉም ጥቂቶች አሉ። የክርክራቸው መነሻቸውም ከአምላካችን ከወልድ ዋህድ ጋር በደብረ ታቦር ተራራ ላይ ተገልጠው ታይተው ነበርና ነው። እኔ ብዙዎቹ የሚስማሙበትን ኤልያስና ሄኖክ ናቸው የሚለውን እቀበላለሁ። እናም በኃጢአት ሰንሰለት ታስረው ተጠፍረው የቤልሆር ባሪያ የሆኑ ልጆቹን ነፃ ያወጣ ዘንድ እግዚአብሔር አምላካችን ኃያል ኃያል መቅሰፍቶችን አስይዞ በዚህ ዘመን ፍርድን ያደርጉ ዘንድ ኤልያስና ሄኖክ ተገልጠዋል። ማስረጃው ዓለምን ሞልቶ እየታየ ነው። እንኳን አማኙና አሕዛቡም ይህ የፍርድ ሰዓት መሆኑን እየመሰከረ ይገኛል። እናም ውሆች ወደ ደም እየተቀየሩ ነው እንደ ቃሉ። በውስጡም ያሉ እንስሳት እየሞቱ ነው እንደ ቃሉ። ውሃው ጠረኑ እየተቀየረ ይታያል እንደ ቃሉ። እንግዲህ በቃሉ መስታወትነት የሚሆኑትን ነገሮች ሁሉ እየተመለከትን ዘመኑን ልንዋጅ ይገባናል። እንንቃ። ይህ ዘመን ፈጽሞ የእንቅልፍ ሰዓት አይደለምና በቅዱስ ቃሉ ሚዛንነት ራሳችንን አኗኗራችንን እየመዘንን ሕግጋቱን ሁሉ አክብረን ራሳችንን ቤተሰባችንን እናትርፍ። ወስብሐት ለእግዚአብሔር።